ሰላም ጤና ይስጥልኝ ውድ የሀኒ ቲዩብ ተከታታዮች እንደምን አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬም ተመልሼ መጥቼ ያለሁኝ በአዲስ ቪዲዮ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ የጸጉር ማስክ ወይም የጸጉር treatment አይደለም። በጠየቃችሁኝ ጥያቄ ላይ መልስ ለመስጠት ነው የመጣሁት ማለት ነው። እና አብረን እናወራበታለን። ለትንሽ ደቂቃ አብራችሁኝ ቆዩ ላለሁኝ እና ደግሞ ለምትሰጡኝ comment እንዲሁም subscribe ለምታደርጉኝ ልጆች በጣም ከልብ አመሰግናለሁኝ። የቆንጆ comment ትሰጡኛላችሁ። ለየትኛውም comment በነገራችን ላይ ለቆንጆም ለጥሩም ሳይሆን ለየትኛውም comment ሀሳባችሁን መግለጽ ትችላላችሁ። ያንንም ሁሉም ነገር ለማስተናገድ እኔ በጣም ዝግጁ ነኝ። ያልገባችሁን ለመጠየቅ እንዲሁም ደግሞ በፀጉር ዙሪያ ስለሆነ የምሰጣችሁ ትምህርት ያንን ነገር እኔን በግልጽ መጠያየቅ መጠየቅ ይኖርባችኋል ማለት ነው። እንደዚሁም የማቀርብላችሁን ቪዲዮዎች ደግሞ የምለቃቸውን ቪዲዮዎች ከዛ ውስጥ የተስማማችሁ መርጣችሁ እንድትጠቀሙ ነው የምለው። ይሄ ባለፈውም የሰራሁት ቪዲዮ ላይ ግልጽ አድርጌላችኋለሁኝ። ቶሎ ቶሎ የፀጉር ማስኮችን ትለቂያለሽ፣ የቱን እንጠቀም የምትሉኝ አላችሁ። እኔ የምለቃቸው ቪዲዮዎች እናንተ ለአንዱ የተስማማው ለአንዱ ላይስማማው ስለሚችል ከዛ ውስጥ የተስማማችሁን እንድትጠቀሙ ነው የምለቅላችሁ ማለት ነው። ምንም የሚጎዳ ነገር የለውም። ምንም ነገር homemade የሆኑ ነገሮች ናቸው። የሚጎዱ ነገሮች የላቸውም። ድንገት ፀጉር እኔ እየተናገርኩኝ ነው የምለቀው። ብዙ ጊዜ ቪዲዮ ስለቅ ለቆዳ ብዬ የምለቀው ለፀጉር ለቆዳችን ብዬ የምለቀው ቪዲዮ ጫፉ እንዳይነካባችሁ ላችኋለሁኝ። በዛ ላይም የምትጠይቁኝ አላችሁ። መጀመሪያ ቪዲዮውን ላይ የምናገራቸው የማስተላልፋቸው መልእክቶች እንትን ከልብ ስሟቸው። እኔ ብትጠይቁኝም ምንም ችግር የለውም፣ ዝግጁ ነኝ፣ እመልስላችኋለሁኝ ማለት ነው። ግን አንዳንድ ጊዜ ያደርቃል የምትሉኝ አላችሁ። ምንድነው እንደነገርኳችሁ ለቆዳ ብዬ ከለቀኩኝ ጫፉን አታስነኩ። ያንን ነው ሁል ጊዜ የምነግራችሁ ማለት ነው። እና ሌሎች ደግሞ የፀጉር ማስኮች ስጠቀም እኔ እስከ ጫፉ ድረስ የምጠቀማቸው የፀጉር ማስኮች ተጠቀሟቸው እስከ ጫፉ ድረስ። እኔ በጣም ነው የሚያለሰልሰው እስከ ጫፉ ድረስ ስትጠቀሙ። አንደኛ ነገር መንታ አውጥቶብኝ ፀጉሬን ቆረጥኩኝ የምትሉኝ ልጆች አላችሁ። ፀጉር መቁረጥ ምንም መፍትሄ የለውም። ጫፉ እንዲያምርላችሁ ወይም ስትተኩሱት ጫፉ እንዲያምርላችሁ ከፈለጋችሁ በትንሹ መቁረጥ ትችላላችሁ። በተረፈ ግን ስለቆረጣችሁ ጫፉ መንታ ይጠፋል ማለት አይደለም። መንታ የሚጠፋው በእኛ ስንንከባከበው ነው ፀጉራችን ማለት ነው። ጫፉ የምንቀባቸው ነገሮች እስከ ጫፉ ድረስ ከተቀባን በጊዜ ሂደት ያ የተሰነጣጠቀው ፀጉራችን እየተመለሰ እየተመለሰ ይመጣል ማለት ነው እና የሚደርቀውም እየተወ ይመጣል እና ብዙ ጊዜ የሚደርቀው ግን ጫፉ ቀለም ያለው ፀጉር ነው። ቀለም ያለው ፀጉር ጫፉ ይደርቃል። እኔም ያው አሁን እየወጣ ስለሆነ ቆንጆ እየሆነልኝ ነው ማለት ነው። ያንን ደግሞ ምንድነው ቀለም ያለው ፀጉር ብዙ ጊዜ በጣም treat ማድረግ ይፈልጋል። በጣም ከሚገባ በላይ treat ማድረግ ይፈልጋል እና treat አርጉት እናንተ ማስኮችን በመቀባት እና treatment ኦችን በመቀባት ፀጉራችሁን treat አርጉ። ይሄንን ነው የምላችሁ ለምትጠይቁኝ ልጆች ማለት ነው። በተረፈ ዛሬ የምናወራበት ዋናው ነጥብ አንቺ አበሻ አይደለሽም የምትሉኝ ልጆች በቃ ሙሉ በሙሉ ለእኔ የኔ ቪዲዮ የምትከታተሉ ልጆች አበሻ አይደለሽም ነው የምትሉኝ እና እኔ ሙሉ ለሙሉ አበሻ ነኝ። በእውነት ሙሉ ለሙሉ አበሻ ነኝ እና በእናቴም በአባቴም አበሻ ነኝ። ምንም ሌላ ዘር የለብኝም። ወይ እናትሽ ህንድ ናት ወይ አባትሽ ህንድ ነው ትሉኛላችሁ እና እኔ እናቴም ህንድ አይደለችም ወይ አባቴም ህንድ አይደለም። ንጹህ ኢትዮጵያዊ አበሻ ነኝ እና ህንድ ነሽ ትሉኛላችሁ፣ ቦጋሊን ነሽ ትሉኛላችሁ። ቦጋሊን የሚባል ዘር በነገራችን ላይ የእናንተ comment ላይ ነው የሰማሁት። እኔ አላውቀውም እውነት ለመናገር። እና ሌላ ደግሞ ስሪላንካ የምትሉኛላችሁ። እኔ ስሪላንካም አይደለሁም ቦጋሊንም አይደለሁም እና ህንድም አይደለሁም፣ ንጹህ ኢትዮጵያዊ ነኝ። ሌላ የምላችሁ ነገር ደግሞ ምንድነው ጊዜው የተራቀቀ ስለሆነ የቴክኖሎጂ ጊዜ ስለሆነ በሶፍትዌር አቀናብረሽ ነው የምትሉኝም አላችሁ። ኧረ በሶፍትዌር እኔ አላቀናበርኩም። ያው በግልጽ ከእናንተ ጋር እያወራሁኝ ነው ያለሁት። ሁልጊዜም የመግቢያ ቪዲዮዬ ላይ አውርቼ አስረድቼ ነው ወደ ቪዲዮ ወደ ዋናው ነጥብ የምገባው ማለት ነው። እንዴት መጠቀም እንዳለባችሁ መጀመሪያ አስረዳችኋለሁኝ።
እና ያንን ለራሱ እኔ በንጹህ በራሴ አማርኛ ነው ማወራው ማለት ነው። ምንም ሶፍትዌር አልጠቀምም። እኔ አበሻ ነኝ። ይኸው በግልጽ እያወራችሁ ነው ያለው። ተመኑኝ፣ የእውነት ይሰማኛል ግን እንደዛ ስትሉኝ ማለት ነው። እኔ እና comment ኣችሁን ሳነበው ግን እጽፍላችኋለሁኝ፣ መልስላችኋለሁኝ፣ ግን አታምኑኝም። ግን ለራሴ ያስቀኛል፣ በጣም ያዝናናኛል ማለት ነው። Comment ኣችሁ የእውነት በጣም ያዝናናኛል እና በጽሁፍ ለመመለስ እሞክራለሁኝ። ደግማችሁ ደጋግማችሁ ግን ትሉኛላችሁ እንደዛ ማለት ነው። ሌላ ቪዲዮ ስለቅ እንደዛው እያታለልሽን ነው አንቺ አበሻ አይደለሽም የምትሉኝም አላችሁ። ለምን አታልላችኋለሁኝ? ኧረ አላታልልም። እና ሌላ ብሔር ከሆንኩ ደግሞ በሌላ በራሴ አልሰራም እንዴ? ለምን አማርኛ መጠቀም አስፈለገኝ? ያንን ልትረዱኝ ይገባል። በተረፈ እኔ ንጹህ አበሻ ነኝ እላችኋለሁኝ። ዛሬ በዚህ ዙሪያ ላይ እስኪ ትንሽ ላስረዳችሁ በሚል ነው የመጣሁት እና እኔ አበሻ ነኝ፣ ደግሜ ደጋግሜ አበሻ ነኝ እያልኳችሁ ነው። በተረፈ ያው የጸጉር ስራ ጸጉርሽ አንቺ በመጀመሪያ ቆንጆ ስለሆነ ነው እንጂ ስለተንከባከብሽው አይደለም ያደገው የምትሉኝም አላችሁ። ያ የማይካድ ነገር ነው። ድሮም ለስላሳ ነው ጸጉሬ። ከተንከባከብኩት ታዳጊ ጸጉር ነው ያለኝ። እውነት ለመናገር ከዛሬ 2 ወር I think ጸጉሬን መንከባከብ ከጀመርኩኝ እኔ አንድ ወር ከምናምን አካባቢ ብቻ ነው የሆነ ማለት ነው። በዚህ በአንድ ወር ከምናምን ውስጥ ትልቅ ለውጥ አይቼበታለሁ እኔ ማለት ነው። በፊት ጸጉሬን አልንከባከበውም፣ ከዚህ በፊትም ነግሬያችኋለሁኝ። እታጠባለሁኝ እና ተጠቅልሎ ያ የታጠብኩት ጸጉሬ ቅባት ቀብቼ ጠቅልዬ ብቻ ማስቀመጥ ነው ማለት ነው። ቢያንስ ሁለት ቦታ እንኳን ስተኛ አልሰራውም እና ያ የታጠብኩት ጸጉር እንደገና ስታጠበው ነበር የሚበጠረው ማለት ነው። ተጠቅልሎ ተቀምጦ በጣም ተጎድቶብኝ ነበር። በዛ ላይ ቀለም ነበረው እና ያ የረዳኝ ምንድን ነው ጸጉሬን በተንከባከብኩ ሰዓት ቀጥታ ወደ እናንተ ቪዲዮ ነው የለቀኩት ማለት ነው። ያንን ለውጥ ያገኘሁበት treatment mask ወደ እናንተ ይዤው መጣሁኝ ማለት ነው። እና በጣም ከምነግራችሁ በላይ ጸጉር የትኛውም ከርዳዳም ጸጉር ይሁን የትኛውም ጸጉር እንክብካቤ ይፈልጋል። ይሄ በቀደምም ነግሬያችኋለሁኝ። እንክብካቤ ይፈልጋል። ልክ እንደ ሕፃን ልጅ ነው ጸጉራችን እንክብካቤ ይፈልጋል። መድረቅን አይፈልግም። ሁል ጊዜ ስለምንታጠበው በውጭው ዓለም የምንኖር ሰዎች ጸጉራችን ቶሎ ቶሎ ነው የምንታጠበው እና በምንታጠብ ሰዓት የጸጉር ማስክ ያለንን ነገር በቤት ውስጥ አድርገን ልንታጠብ ስንል ተቀብተነው 30 40 ደቂቃ አቆይተን ብንታጠበው ከዛ በኋላ ደግሞ ቅባት ቀብተን ሙሽጥ ስናረገው ምን ያህል እንደሚለሰልስ እኔ አውቀዋለሁኝ ማለት ነው። አሁን የኔ እንደዛ ምላችሁ የኔ ጸጉር ለስላሳ ስለሆነ አይደለም፣ በልጆች የጸጉር እያየሁ ስለሆነ ነው። አሁን ትንሿ ልጄም የካሮት ዘይት ቀብቻት አይቼዋለሁኝ። የካሮት ዘይት ለልጆች በጣም ቆንጆ ነው፣ በጣም ከምነግራችሁ በላይ። እና የልጄ ትንሿ ልጄ ጸጉር ላይ የ6 ዓመት ናት። ቀብቻት ላጥባት ስል ቀብቻት ቆንጆ ነው ያረገላት፣ ልስ ልስ አረገላት ማለት ነው። ጸጉሯ ከርዳዳ ነው እና ቀብቻት አጠብኳት። ትልቋም እንደዛው እኔ የምጠቀመውን treatment ትጠቀመዋለች ማለት ነው እሷም። እና በእነሱ ጸጉር ስላየሁት የኔ ጸጉር ከርዳዳ ነው ይሄ አይሆነኝም ማለት አትችሉም እናንተ። ጸጉር የትኛውም ጸጉር ከተንከባከብነው ጫፉ መንታ ከማውጣት ይድናል፣ እንደገና ከመሰባበር ይድናል፣ ከመነቃቀል ይድናል ማለት ነው ከምንጠቀማቸው ነገሮች። እና በቤት ውስጥ የምንሰራቸው ነገሮች በነገራችን ላይ ሰዓት ሰጥተነው ካልተጠቀምነው ያም ለራሱ ተጽዕኖ አለው። ይሄንን ልነግራችሁ ፈልጋለሁ። በጣም ምንድን ነው ተጽዕኖ ብትሉኝ አሁን ከውጭ ከ shop የምናመጣው የራሱ የሆነ ኬሚካል አለው። እሱ ያው ሙሉ ለሙሉ ለጸጉራችን ኬሚካሉ እንደሚጎዳው ግልጽ ነው፣ እናውቃለን። ግን በቤት ውስጥ የምንሰራው ደግሞ ሙሉ ለሙሉ organic ስለሆነ ማለት ነው over ነው የሚሆን ለጸጉራችን over ነው የሚሆንበት ሰዓት ሰጥተነው ካልተጠቀምነው ካልታጠብነው ማለት ነው። እና በጣም ጥቅም ያለው ያህል ሆኖ ረጅም ሰዓት ካቆየነው፣ አሁን ለምሳሌ አቮካዶን እንውሰድ። አቮካዶ ረጅም ሰዓት ጸጉራችን ላይ ከቆየ ቆዳችን የማሳከክ ባህሪ ያለው በራሴ ላይ ስላየሁት ነው የምነግራችሁ። እንደገና ደግሞ የመንቀል ባህሪ ያለው ጸጉራችን ላይ ከቆየ እሱ ምንድነው አቮካዶ እኔ ከ30 ደቂቃ በላይ አላቆይም ጸጉሬ ላይ እና ቆዳዬን ሁላ ያሳክከኛል፣ እንደ የመቁሰል ነገር ያመጣብኛል ማለት ነው። እና የትኛውን treatment በቤት ውስጥ ማስክም ሆነ ስንጠቀም ጥቅሙ ከፍ ያለ በጣም ከፍ ያለ ስለሆነ ንጹህ organic የሆነ ነገር ስለሆነ ሰዓት ሰጥተነው ነው መጠቀም ያለብን።
እና ይሄንን እንድታውቁ ፈልጋለሁ። በጣም ከዚህ በፊት መናገር ነበረብኝ። Anyways ዛሬ እየነገርኳችሁ ነው። ተጠቀሙ እንደዛ። እንደገና ቀን የምትጠይቁኝም ልጆች ስላላችሁ ነው እየመለስኩኝ ያለሁት ማለት ነው። ቀን ተቀብቼው ውዬ ባሳድረውስ ያልሽኝ እህቴም አለሽ። እንደዛ አድርጌ አላውቅም እኔ እና ሰዓት ሰጥቼው ነው። የትኛውም treatment ም ሆነ ማስክም ሆነ ሰዓት ሰጥቼው ነው። ወይ 40 ደቂቃ ሰጠዋለሁ ወይ ደግሞ አንድ ሰዓት የምሰጠው የፀጉር ማስክ አለ። አሁን ለምሳሌ አብሽና ጥቁር አዝሙድ አንድ ሰዓት ሰጠዋለሁኝ። በጣም ቆንጆ ስለሆነ ምንም ነገር አያደርግም እሱ በራሴ ላይ ሞክሬው ማለት ነው። ምንም ተጽዕኖ አላመጣብኝም። ለአንድ ሰዓት አቆይቼ ነው እሱን ስቀባ የምታጠበው። ሌሎቹን ግን 40 ደቂቃ፣ 30 ደቂቃ ከዛ በላይ ሰጥተን ማቆየት የለብንም። ይህንን ልብ ብላችሁ እንድትሰሙ ፈልጋለሁኝ። በተረፈ ይህን ይመስላል የዛሬ ቪዲዮ። እንደተረዳችሁኝ እንዳመናችሁኝም ባለሙሉ ተስፋ ነኝ። አበሻ ነኝ። ካሁን በኋላ አበሻ አይደለሽም ብላችሁ comment አትጻፉልኝ please እላለሁኝ። ንጹህ ኢትዮጵያዊ እህታችሁ ነኝ እኔ እና አምናችሁ ቪዲዮዬም እንድትከታተሉ ፈልጋለሁኝ። በብዛት አበሻ ሳትመስይኝ ቀርተሽ እናልፍሻለን፣ አማርኛ ስትናገሪ ዛሬ አይቼሽ ገባው የምትሉ ልጆች አላችሁ እና ይኸው ዛሬ በግልጽ ነግሬያችኋለሁኝ። እኔ ንጹህ አበሻ ነኝ እና ቪዲዮን እንድትከታተሉ በድጋሚ በአክብሮት እጋብዛችኋለሁኝ። የዛሬ ቪዲዮ ይሄንን ይመስላል። ሌላ እየሞከርኩት ያለሁት የጸጉር ማስክ አለ። እሱን ይዤላችሁ እስከምመጣ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ቻው።